ሰላም ሰላም የቻናሌ ተከታዮች፣ ሰላም እግዚአብሔር ከሁላችሁም ጋር ይሁን። እኔ በጣም ሰላም ነኝ። እግዚአብሔር ሀገራችንንም ሰላም ያደርግልን፣ ሰላሙን ያብዛልን። ዛሬ فطاير፣ በጣም አሪፍ فطاير፣ እጅግ በጣም soft የሆነ፣ እኔ በጣም እየተሳካልኝ ያለው፣ ለብዙ አመታት فطاير በምሰራበት ጊዜ ሰዎች በጣም ፈጣይሬን ይወዱታል፣ በጣም ያደንቁታል። እጅግ ለየት ያለ ስለሆነ ሚስጥሩ ምንድን ነው የሚለውን ነገር አቦካኩን አሳያችኋለሁ ማለት ነው። ሳቦካ፣ فطاير ሳቦካ የምጨምራቸውን material ኦችን ዛሬ በደንብ ላሳያችሁ ብዬ ነው። እኔ አሁን 3 ኩባያ ዱቄት ነው ያዘጋጀሁትኝ። 3 ኩባያ ዱቄት ላይ አንድ ሲኒ ዘይት አለ። እዚህ ጋር yogurt አለ። እንዴት እንዴት እንደምጨምራቸው እየጨመርኩኝ ላሳያችሁ ማለት ነው። በመጀመሪያ ደረጃ ለብ ያለ ውሃ አዘጋጅቻለሁኝ። ለብ ያለ ውሃ በብርጭቆ እያደረኩኝ አንድ ብርጭቆ ለብ ያለ ውሃ እዚህ ላይ ጨምረዋለሁ። ብዙም ውሃ ስለማይፈልግ ማለት ነው። ከዛም ቀጥዬ እርሾ ውሃው ላይ አንድ የሾርባ ማንኪያ እርሾ፣ እንዲሁም ትንሽዬ በደንብ ስላልሞላሁት ትንሽ ጨምሬበት እርሾውን እጨምረዋለሁ ውሃው ላይ። ከዛም baking powder በትንሹ ማንኪያ ሙሉውን እጨምርበታለሁኝ ከላይ ላይ። ከዛም ይህን አንዱ እንቁላል ሰብሬ ያዘጋጀሁትን እሱንም እጨምረዋለሁኝ። እንቁላሉ ፈጣይሩን በምንሰራበት ጊዜ እንቁላሉ ሽታውን فرن ውስጥ ከተን ስናወጣ የእንቁላል ሽታ የሆነ ጠረን ይኖረዋል ማለት ነው። ዘንኻ እንደዛ እንዳይሆን ቫኒሊያ ትንሽ ረጨት አደርግበታለሁ። ዘይቱን እጨምረዋለሁ። ጨው በዚህ በትንሹ ማንኪያ አንድ ማንኪያ ጨው ተጠቅሜያለሁ። Yogurt روب ወይም زبادي፣ ስኳር በዚህ 4 ማንኪያ፣ powder ወተት፣ حليب powder 3 ማንኪያ ያህል፣ جبن كرافت 1 ማንኪያ፣ 1 ማንኪያ جبن كرافت፣ جبن ኬሪ አንድ حبة፣ አንድ حبة جبن ኬሪ አድርጌበታለሁ።
ፈጣይር አብኩታችሁ ፈጣይር የሚደርቅባችሁ ልጆች በእንደዚህ አይነት መልኩ ሞክሩት። በነገራችን ላይ እኔ ፈጣይር ብቻ አይደለም፣ ይሄ አጂናው ፒዛም አንድ ላይ እሰራለሁ ማለት ነው። ለሁሉም ነገር ይጠቅማል። ዱቄት ትንሽ ትንሽ ነው እየጨመርን ማቡካት ያለብን። አንድ ጊዜ ዱቄት አድርገን መጨመር የለብንም። ዱቄት በትንሹ ነው እየጨመርን ትንሽ ትንሽ እያደረግን። ዋናው ሚስጥሩ ፈጣይር መታሸት አለበት። ሊጡ በጣም መድረቅ የለበትም። ዱቄት በትንሽ ትንሽ ነው መጨመር ያለብን። እንደዚህ ሸፍኜ ለአንድ ሰዓት እተወዋለሁኝ ማለት ነው። እስቲ አሁን ሊጡን ልክፈተው። ከአንድ ሰዓት በኋላ ሊጡ ይሄን ይመስላል። በጣም ተነፍቷል። ንፍት ነው ያለው። እንግዲህ እንዴት እንደሚያምር፣ በጣም soft ነው። በጣም ነው የሚያምረው። Soft ነው። አሁን የመድረቅ እንትን አይኖረውም ማለት ነው። የመድረቅ ባህሪ አይኖረውም። እጅግ በጣም ተለጣጭ ታዛዥ ነው። እንግዲህ እንዳሻነው እንደፈለግነው እንደዚህ ማዘዝ እንችላለን ማለት ነው። ለዚህ ሁሉ ያው እነዚህ መከውናቶች ስለሚያስፈልጉ ማለት ነው። አሁን ቀጥታ ወደ አሰራሩ እሄዳለሁ ማለት ነው። ሊጡን እንግዲህ በዚህ መልኩ ዳምጨዋለሁኝ ማለት ነው። ይሄ አሁን ለፒዛ ስለፈለኩት እንደዚህ አድርጌ ቢያንስ ከ20 እስከ 30 ደቂቃ እንዲነፋ እተወዋለሁኝ ማለት ነው። ከዳመጥኩት በኋላ ከዛ በኋላ ያው የምቆርጥበትን እቃ አዘጋጅቼ እቆርጠዋለሁ። እየቆረጥኩኝ የፒዛውን እንትን የፒዛውን አጂናውን በመቁረጥ አዘጋጃለሁ ማለት ነው። ነገር ግን ወዳው ዳምጠ ነው ወዳው እንትን ብለን ቆራርጠን ወዳው ቆራርጠን እንትን ስንልና እንደዚህ አድርገን አዘጋጅተን በምንሰራበት ጊዜ እጅግ በጣም ትልቅ ልዩነት አለው ማለት ነው። እንደዚህ አድርጌ እኔ ንጹህ ስፍራ ላይ እንዳይደርቅ አድርጌ አለብሰዋለሁ ማለት ነው። በዚህ መልኩ አለብሰዋለሁ። ንፋስ እንዳይገባበትና እንዳይደርቅ በዚህ መልኩ አለብሰውና ከ20 ደቂቃ በኋላ ከፍቼ ቆራርጬ ወደ ፍሩን ከተዋለሁ ማለት ነው። አሁን እንግዲህ ከ20 ደቂቃ በኋላ በጣም ተነፍቷል። እንግዲህ ወደ ቆርጠዋለሁኝ ማለት ነው። እንደዚህ አይነት እቃ አዘጋጅቼ ለፒዛ ነው የምፈልገው። እንደዚህ በማድረግ በዚህ መልኩ ቆርጬ ጨርሻለሁኝ። እንግዲህ አሁን ወደ ፍሩን ነው የምከተው ፒዛውን። ምንም ነገር አልጨምርበትም፣ ምክንያቱም እኔ እንደዚህ የፒዛውን خبز አዘጋጅቼ ነው የማስቀምጠው እንጂ ፒዛውን እንትን አልልም። በምፈልግበት ጊዜ freezer ከ freezer አውጥቼ ነው ጨምረው ማለት ነው። አሁን خبز ኡን ብቻ ነው የምሰራው እንደዚህ እያረኩኝ። የፒዛው ቂጣ ይሄንን ይመስላል። እንግዲህ በጣም የሚያምር አይጠባበቅም። በዚህ መልኩ እየጋገርኩኝ አስቀምጠዋለሁ ማለት ነው። ዳግመኛ ሁለተኛውን እከተዋለሁኝ። ይህን በኋላ እኔ በምፈልግበት ሰዓት አብርጄው አቀዝቅዤ ፍሪጅ ከትቼ በምፈልግበት ሰዓት ያው የፒዛ መከወናቶችን ጨምሬ ፒዛ እሰራለሁኝ ማለት ነው። ድግስ ቢኖርብኝ ምን ቢኖርብኝ አይቸግረኝም ማለት ነው። እንግዲህ የቀረውን فطاير ልሰራ ነው። ዲዛይን እንደዚህ ምናልባት ዲዛይን ማውጣት ሁሉም ሰው ያውቃል፣ የራሳችን የሆነ ዲዛይን ስላለን ማለት ነው። ለአንድ فطاير እንደዚህ በማድረግ ዲዛይን አወጣለሁ። መጀመሪያ ጂናውን ከዘጋሁ በኋላ ከዛ አሁን ምንድነው እዚህ ጋር جبن በ نعناع ነው ያዘጋጀሁት። በደረቀ نعناع جبن مالح በደረቀ نعناع አርጌ ያለሁኝ ማለት ነው። ስለዚህ ይህንን جبن በ جبن ኡ ነው የምጠቀልለው። جبن በ نعناع በነገራችን ላይ በጣም ነው የሚጣፍጠው፣ እጅግ በጣም የሚጣፍጥ ነው። ስለዚህ እናንተ ሞክሩት። ሲኒ አዘጋጅቻለሁኝ። ይህንን ጠቀልለዋለሁ ማለት ነው። አሁን ወደ فرن ልከተው ነው። እንግዲህ ይህንን ይመስላል። ጠቅልያቸዋለሁኝ። እንግዲህ ምርጥ فطاير ነው የሆነልኝ። በጣም ንጹህ ፎጣ ላይ زعتر ነው የሰራሁትኝ። የ زعتر فطاير ነው። የ جبن ለብቻ አለ። አጂናው እጅግ በጣም ስስ ነው። Soft ነው። በጣም soft ነው አጂናው። በጣም ነው ደስ የሚለው። ዋናው ያው አጂናው ላይ ነው ሚስጥሩ ማለት ነው። በደንብ ከአጀን ነው። ይሄ የ جبن فطاير ነው። ይሄ የፒዛ خبز ኡን ጋግሬ ነው ያስቀመጥኩት። በምፈልግበት ሰዓት የፒዛውን እንትን እጨምረዋለሁ ማለት ነው። ከላይ አድርጌ فرن መክተት ብቻ ነው። 5 ደቂቃ ብቻ ነው فرن የምከተው ይሄንን ማለት ነው።